አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ዕለተ ሮብ ነሐሴ 15 ማለት ነው። በጣም በከፍተኛ ደረጃ የሁሉም ሀገር ምንዛሬ ጭማሪ አሳይቷል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። አላህ እነዚህም መረጃ የጠዋቱን እንግዲህ መረጃ ማቀርብላችሁናል። Like like እያደረጋችሁ ለወዳጅ ዘመዶቻችሁ share share በማድረግ እንግዲህ እንድታደርሱ በአክብሮት ጠየኳችሁ። በጣም በከፍተኛ ደረጃ የጨመረበት እንግዲህ የጥቁር ገበያ ሐዋላ ምንዛሬ ነው ማለት ነው። እስከ 2 ብር 3 ብር የሁሉም ሀገር ዛሬ ልዩነት አድርጓል ማለት ነው። ከዛም በላይ ያላለ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ መረጃ አለፍኩላችሁ። በዛሬው ዕለት የአሜሪካን ዶላር እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ ዩሮ እንዲሁም ፓውንድ፣ የካናዳ ዶላር፣ የቻይና ዩሃን፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የአውስትራሊያን ዶላር እንዲሁም ደግሞ የቱርክ ሊሬ እነዚህን የብዙ ሀገራቶች ምንዛሬ በስፋት እንመለከታለን። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 120 ብር ከ25 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 12025 የኢትዮጵያን ብር እየተመነዘረ የሚገኘው። እንግዲህ ከዚህ ከሰሞኑ ስናነጻጽረው የ2 ብር ልዩነት አለው። በመቀጠል የምንመለከተው የዩሮ ነው። አንድ ዩሮ በዛሬው ዕለት 133 ብር ከ50 የተመነዘረ፣ 100 ዩሮ ደግሞ 13350 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 156 ብር ከ53 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15653 የኢትዮጵያን ብር እየተመነዘረ የሚገኘው የ3 ብር ልዩነት አለው ከሰሞኑ አንጻር። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 32 ብር ከ10 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3210 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ71 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3271 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 81 ብር እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8100 እየተመነዘረ ነው የሚገኘው ማለት ነው፣ በጥቁር ገበያ ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 140 ብር ከ45 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 14045 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በጥቁር ገበያ እንግዲህ 88 ብር ከ10 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 8810 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 16 ብር ከ85 ሳንቲም እየተመነዘረ፣ 100 የቻይና ዩሃን ደግሞ 1685 በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 33 ብር ከ10 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3310 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 393 ብር ከ44 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ እንግዲህ 39344 የኢትዮጵያን ብር እየተመነዘረ ነው የዋለው ማለት ነው። ይህ ማለት ከባለፈው አንጻር ስናስተያየው የ7 ብር ልዩነት አለው፣ ጭማሪ አሳይቷል ማለት ነው። ስለዚህ የሁሉም ሀገር ምንዛሪ በጣም በከፍተኛ ደረጃ ጭማሪ አሳይቷል ማለት ነው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 311 ብር ከ87 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 31187 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁለተኛ ሀገር ባህሬን ናት። አንድ ባህሬን ዲናር በዛሬው ዕለት 319 ብር እየተመነዘረ፣ 100 የባህሬን ዲናር ደግሞ 31900 እየተመነዘረ ነው የሚገኘው ማለት ነው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ63 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16963 የኢትዮጵያን ብር እየተመነዘረ የሚገኘው። ይህንም ስናስመለክት እንግዲህ እስከ 3 ብር ልዩነት ጭማሪ አሳይቷል ማለት ነው። በመቀጠልና በመጨረሻ የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ67 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 367 የኢትዮጵያን ብር ሲመነዘር ውሏል። ይህን ይመስላል የጥቁር ገበያ ሐዋላው ምንዛሬ። እንግዲህ በጣም በከፍተኛ ደረጃ በዛሬው ዕለት ጭማሪ አሳይቶ በዚህ ሲመነዘር ውሏል ማለት ነው። እንግዲህ በጣም አወዛጋቢ የሆነው ባንክ እንዲሁም ደግሞ የጥቁር ገበያ ሐዋላው በተለይ ሰሞኑ በጣም በከፍተኛ ደረጃ ቀንሶ ነበረ። በዛሬው ዕለት ማሻሻያ አሳይቷል። ከባንክና እንዲሁም ደግሞ የጥቁር ገበያ ፉክክሩ ቀጥሏል። እንግዲህ ይህን ይመስላል። በየዕለቱ የማቀርብላችሁ ይሆናል። ስለዚህ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።